ሰላም ሰላም፣ እሰማለሁ። እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። መናገር የፈለግኩት ያው አህጉራዊ ጉዳይ ነው፣ ግን የበለጠ መናገር የምፈልገው ትኩረት አልተሰጠውም ብዬ የማስበው ጉዳይ ስላለ ነው። ይህም ደግሞ ዋናው ጉዳይ ትኩረት እንዲሰጠው የኢትዮጵያ ሕዝብ በትክክል የተረዳው አለመሆኑንን ነው የሚገባኝ። ብዙውን ጊዜ እኔ ስለ ጎንደር ጉዳይ አበክሬና አዘውትሬ እናገራለሁ እና አብዛኛዎቹ በትክክል ምን ለማለት እንደፈለግኩ የተረዱልኝ አይመስለኝም። እየሆነ ያለው በጎንደር በኩል እየሆነ ያለው እንትን በትክክል ሰው የተረዳው አይመስለኝም። እና ስለ ጎንደር አዘውትሬ ስናገር ጎጠኛና የአንድ አካባቢ፣ እንዲያውም አንዳንዶች ከ TPLF በምን ትለያለህ? TPLF የትግራይ ነፃ አውጪ ነኝ ብሎ ነው አሁን መንግስቱ ነው የሚገዛው። እና እኔም ስለ ጎንደር አዘውትሬ ስናገር ከ TPLF በምን ትለያለህ የሚሉ ሰዎች አሉ። TPLF ን በደንብ የማያውቁት መሰለኝ። TPLF ወደ በረሃ ሲወርድ አቅዶት ይዞት የወጣው target አለ። በመጀመሪያ ደረጃ የትግራይን ሕዝብ ለይቶ የጨቆነ ምንም አገዛዝ አልነበረም። ትግራይ ግን ተጨቁና የምትኖረው በተፈጥሮ ብቻ ነው። ትግራይ እንደ ሌሎች ክፍላተ ሀገራት በተፈጥሮ የታደለች ሀገር አይደለችም። ይህ ግን በትግራይ የሚኖሩትን ወገኖቻችን ከሚገባ በላይ ጎድቷቸዋል። እንደምታዩት የትግራይ ሕዝብ የማይገኙበት አካባቢ የለም። ወደ ትግራይ ሄዶ የሚኖር ሰው ብዙ የለም። ግን የትግራይ ሕዝብ ግን የማታገኙበት አካባቢ የለም። በየትኛውም ቦታ ብትሄዱ የትግራይን ሕዝብ ታገኙታላችሁ። ይሄ እንዲሁ ዝም ብሎ በአጋጣሚ የሆነ ነገር አይደለም። ትግራይ ውስጥ ለመኖር አመች አይደለም። እንኳንስ ለአዲስ መጤ ሕዝብ ከዛው የኖሩትም በግድ ነው የሚኖሩት እና በየአመቱ አመታትን እየጠበቀ ከባድ የድርቅ አደጋና የረሃብ አደጋ ይገጥማቸዋል። በጣም ጠንካራ ህዝቦች ስለሆኑ ነው እንጂ ሌላ ህዝብ እንደዚህ እንደ መሀሉ ሀገር ህዝብ ያለ በትግራይ መኖር አይችልም። በጣም ከባድ፣ በቀላሉ ሊለመድ የማይችል አካባቢ ነው እና በዛ አካባቢ የአስተሳሰብ ለውጥ ቢኖርም አትፍረዱባቸው። ከችግሩ ሳይንስ እንዴት ነው የተፈጠረው? ሳይንስ መጣ የሚባለው ከችግር ነው። ሳይንስ የተወለደው ከችግር ነው እና በትግራይ አካባቢ በረሃ ወርደው መሳሪያ እንዲያነሱ ያስገደዳቸው ትግራይ ውስጥ በቅኝ ግዛት ወይም በጭቆና ተይዘው በግድ እንዲገብሩ ተደርገው የሌለ አምጡ ተብለው ታስረው ተፈትተው የተንገላቱ አይደሉም። ግን በየዘመኑ የሚፈጠሩት ችግሮች ግን የተፈጥሮ አደጋ ለዛ ሰለባ ናቸው እና ለዚህም ሲባል ወደ ተለያየ በተለይ ወደ ጎንደር በብዛት ይኖራሉ። ጎንደር ላይ ሲኖሩ ያ የጎንደር ሕዝብ ደግነት ለነሱ ጥሩ ስሜት አልሰጣቸውም። ያ የጎንደር ሕዝብ ደግነት ቤቱን ከፍቶ መቀበሉ በእነሱ በኩል እንደ የዋህና ምንም እንደማናውቅ አንዳንድ ያው እንደሚሉን አህያ ነው የሚሉን፣ አህያ ነው አድጊ ነው የሚሉን። ይሄ የታወቀ ነው። እንደ ለምደ ነው፣ ስድብ አይመስለንም፣ እየሳቅን ነው። ጓደኞቻችንም ይህውን ነው የሚነግሩን። እና ይህ ደግ ህዝብ የጎንደር ህዝብ ሲያሳያቸው በጣም ይቀኑበታል። በጣም ቅናት ያድርባቸው ነበር። ለካ እኛ አናውቅም። ይህ ቅናት ግን ለዘመናት የቆየ ስለሆነ መሳሪያ አንስተው ወደ ትግል ሲገቡ አማራነን ማጥፋት የሚለውን ሀሳብ የት እንደመጣ አሁን ነው ስናስበው፣ ያ ተፈጥሮ ጫና የፈጠረበትን ማህበረሰብ አማራ ነው እንደዚህ ሊያደርግህ የቻሉ እያሉ በትምህርት ቤት በኪነት እያስተማሩ ጥላቻ እያስተማሩ ነበር የመጡት እና በማኒፌስቷቸውም የተቀረጸ ነው። አማራ ነው የትግራይን ህዝብ በእንደዚህ አይነት ኑሮውን እንዲገፋ ያደረገ በሚል አማራ ካልጠፋ ትግራይ ሊያልፍላት አይችልም የሚለውን ይህ በቀላሉ ቀስቅሰው ተፈጥሮ ያጠቃውን ህብረተሰብ አባብለው እንዲሞት ያደረጉትና ዛሬ ኢትዮጵያን በጠቅላላ በእነሱ እጅ እንዲሆን ያደረጉት ለዚህ ነው። እና አሁን በትግራይ የሚኖር ህዝብ በቃ TPLF ያለውና TPLF የነገረን ትክክል ነው ወደ ማለት ደርሰዋል። ምክንያቱም በአንድ በኩል ትግራይ መሆን በኢትዮጵያ ሁሉን ነገር መሆን ማለት ነው። የትግራይ ብሔር መሆን ሁሉን ነገር መሆን ማለት ነው። በሌላ መልኩ ደግሞ የትግራይ ብሔር መሆን ደግሞ ከሌላው ጋር መኖር የማይችልበት ሁኔታ ላይ ነው። በአንዳንድ አካባቢ ምናልባት ትግሬ ላለመሆን የሚደረግ ሙከራዎች እንዳሉ እያየን ነው። በአሁኑ ሰዓት እንኳን ስልጣን ላይ ሆነውም እነሱን ወደ አደጋ እያጋለጣቸው መሆኑን እያወቁት ነው። ባጭሩ አብዛኛው ጦም አዳሪ ሆነው ሁሉም ነገር ለትግራይ ብሔር ከሆነ ይሄ ራሱ የቅድመ genocide ነው። ሩዋንዳ ላይ አይተናል። በሩዋንዳ ቱሲዎች ሁሉም ነገር ቱሲዎች ነው የያዙት እየተባለ ይነገር ነበር፣ በተግባርም ይታይ ነበር። ያ ነገር ግን ቱሲዎችን አላሳሰበም ነበር ማለት ነው። እና ብዙሃኑ የሁቱ ማህበረሰብ ተንቆና ተጥሎ ተረስቶ የነበረ ነው። በአሁኑ ሰዓት ደግሞ ሁሉም ነገር ጸጥታው የነሱ ነው፣ ደህንነቱ የነሱ ነው፣ ፖሊሲው የነሱ ነው፣ የኢኮኖሚ ተቋም በሙሉ የተያዘው በአንድ ብሔር ነው በኢትዮጵያ። ኢትዮጵያ ግን የ100 ሚሊዮን ሕዝብ ሀገር ነች። ግን በ5 ሚሊዮን በማይሞሉ ሰዎች እንወክላለን ያሉ ሰዎች የአንድ ቤተሰብ ከአድዋና ከማን ነው ከሽሬ ሶስት ነው፣ ከትግራይም እንኳን የተወሰኑት ብቻ የሚቆጣጠሩት ህግ ጠቅላላ የትግራይ ህዝብ በሌሎች ወገኑ በኢትዮጵያውያን ላይ እንዲጠላ ያደረገ አገዛዝ ነው። እና ወደ ጎንደር ስንሄድ ደግሞ ጎንደር የምትገኘው ከትግራይ አጎራባች ሀገር ነች። እና የእነዚህ ሰዎች ስለት ያረፈው ጎንደር ላይ ነው። ስለ ጎንደር ስንናገር ተው እባክህ ዝም በል። አሁን አሁንማ በእኛ ስም ያቋቋሟቸው እንደምታዩት በሀገር ቤት የራሳቸው የሆነ የፖለቲካ ድርጅት ካልሆነ መንቀሳቀስ አይችልም። በእነሱ ስር የማያድር ከሆነ የፖለቲካ መሪ በሉት የጋዜጠኛ የሚዲያ ሰው ይገደላል፣ ካልሆነም ይታሰራል፣ ተገዶ ከሀገር እንዲሰደድም ይደረጋል። ግን በሀገር ውስጥ የሚኖሩ እነሱ ካሉበት ከነሱ ቁጥጥር ውጭ የማይሆን የፖለቲካ fake የሆነ የፖለቲካ የሰላማዊ ትግል የሚባሉ እና በዛ ውስጥ የተቀመጡ ሰዎች እንዳሉ በእነሱ በደህንነት ውስጥ ከ20 ዓመት በላይ የሰራው አቶ አያሌው መንገሻ ነግሮናል። በአካል የሚያውቃቸው ናቸው። ዛሬ እንደነ ልደቱ አያሌው ያሉትንም እንደ ምሳሌ ተጠቅሰዋል። በውጭ ሀገር ደግሞ የምንኖረው ሰዎች በራሳችን ስም ከነሱ ከ TPLF ከማይቆጣጠረው ከሆነ አደራ እንትን የእድር ማህበር እንኳን ማቋቋም አይቻልም። በእኛው መካከል ሰርገው ይገባሉ። የምንናገረውንም የምናስበውንም ሁሉ እነሱ ያውቃሉ ማለት ነው። እና የጀመርነው ነገር ሁሉ ከግብ እንዳይደርስ ድርጅቶች ይመሰረታሉ፣ ይፈርሳሉ፣ ይመሰረታሉ፣ ይፈርሳሉ። አሁን ከሱ ቁጥጥር ውጭ የሆኑት ድርጅቶች ቢኖሩ አርበኞች ግንቦት 7 እና የኢሳት ሚዲያ፣ ሶስተኛው ደግሞ የጎንደር ህብረት የሚባል አለ። እነዚህ በህወሓትም ይጠላሉ። ሌሎች ደግሞ በአማራ ስም የተደራጁ ኃይሎች እነዚህን ድርጅቶችም ይጠላሉ። ሲቆሙም ሲቀመጡም ሲነሱም አጀንዳ ሲይዙም ሲነጋገሩ እነዚህ አማራን እንወክላለን የሚሉ በእነዚህ በሶስቱ ላይ target አድርገው ነው። እነዚህ ሶስቱ ጎንደር ህብረት ይባል እንጂ ለኢትዮጵያ አንድነት ነው። በነገራችን ላይ ጎንደር አንዱን ገበሬ ከኢትዮጵያዊነቱ እናውጣህ የሚለው ሰው ቢመጣ መጀመሪያ አፈሙዙን የሚያዞረው ከሱ ላይ ነው። የአማራ ደንበሩ ሀገሩ የኢትዮጵያ ዳር ደንበር ነች። ይህን አማራ ብሎ የከለለውን የ TPLF ን ክልል አያውቅም። በግድ ተጭኖ ነው አማራነቱን TPLF በመታወቂያ ስለሰጠው አይደለም። አማራነቱን ያውቀዋል። ማንም አይነሳውም። ማንም በነገራችን ላይ ማንነት የሚባል ነገር አለ። ማንነት የሚባል ነገር አለ። ይሄ ማንነት ማለት መቼ ነው የመጣው? ማንነታችን ሳንጠየቅ ኑረናል እኮ በዛች ሀገር። ከ25 ዓመት ወዲህ የመጣ የህወሓታውያን ክሊፕ ነው ይሄ ማንነት የሚባል። ዛሬ ይህንን ማንነትና እኔ በማንነቴ የሚባለው በተለይ በእነሱ ስርዓተ ትምህርት ተኮትኩቶ ያደገው ኢትዮጵያን በወሬ እንጂ በተግባር ለማያውቁት በጣም የተመቻቸው ይመስለኛል። አንዱ ብድግ ብሎ በማንነት አልደራደርም ይላል። ማን ሊቀማህ ነው ወይስ ማንስ ሊሰጥህ ነው? ማንነትህ የራስህ ነው። እኔ ከሀገር ወጣሁና የሌላ ሀገር ዜግነት ተቀበልኩ ማለት ኢትዮጵያዊነቴን ሌላ ሰው ነጠቀኝ ወይም ሌላ ሰው ቀማኝ ማለት አይደለም። ማንም ቢሆን ከምድር በላይ እስካለው ድረስ ኢትዮጵያዊነቴን ሊነጥቀኝ አይችልም። ምክንያቱም እትብቴ የተቆረጠበት እትብቴ የተቀበረበት ሀገሬ ኢትዮጵያ ነችና።
ልጄም የልጅ ልጄም ኢትዮጵያ የሚለውን ስም ይዞ ይኖራል። ከዚህ ላይ ነው የሚያሳፍረው። የልጅ ልጆቻችን ኢትዮጵያ ብለው ሲጠይቁ ኢትዮጵያ የምትባል ሀገር በዚህ መልኩ ከቀጠለች ፈርሳለች ማለት ነው። ነበረች አንዲት ታላቅ ሀገር ባለታሪክ በአፍሪካ የምትኖር ሀገር ተብሎ ነበር በሚለው ይደመደማል። ለዚህ የኛ ትግል መሆን ያለበት አሁን የግል ማንነታችን እንደያዝን ሁነን በኢትዮጵያዊነታችን ተባብረን የጋራ ጠላታችን ከፋፍለ ገዢውን ይህን የእጅ አዙር የኮሎኒያሊስት አገዛዝ ልናስወግደውና በጋራ ልንጠላው ይገባል። እና አሁንም ተመልሼ ወደ ጎንደር ልውሰዳችሁ። ጎንደር የትግራይ አጎራባች ሀገር በመሆኗ እጅግ መጠነ ሰፊ የሆነ የተቀነባበረ ሴራና ስልታዊ የሆነ የዘር ማጥፋት እየተካሄደባት ለ41 ዘመን የኖረች ናት። አሁን ሰሞኑን የምትሰሙት በተገደሉት በነ አበራ ጎባው፣ በነ መልኬ ጎባው፣ በነ አጃው ሞላ፣ በነ ቃቁ አሁን የምታዩቸውና በቅርብ ቀን ከሐምሌ 5 ወዲህ የሞቱትን አይደለም እኔ የማነሳላችሁ። ከዛ በፊትም አያሌ ቆፍጣና ጎንደሬዎች ተገለዋል። በጸለምት፣ በወልቃይት፣ በጠገዴ በጣም እጅግ በርካታ የሆኑ ክንዴን አልንተራስም እያሉ የተሰው ጀግኖች አሉን። በጎንደር ጾታ አይለይም፣ እድሜም አይለይም። አስታውሳለሁ። አሁን ስማቸውን መጥቀስ አልችልም እንጂ ወልቃይት ላይ እናት መነኩሴና የሃይማኖት መሪ አባት ቄስ ሳይቀር ተይዘው ሄደው ወደ ባዶ ስድስት ያልተመለሱ አሉ። ይሄ የመጀመሪያው ነው የምነግራችሁ። ገና ተከዜን ሳይሻገር አካባቢውን ሳይቆጣጠር እየጠለፈ የወሰዳቸው ከእነሱ መካከል እናት መነኩሴ ወልቃይቴ አሉ፣ አስታውሳለሁ። በደርግ ዘመን ማለት ነው። ከዛ በኋላ ተከዜን እንዳይሻገሩ ያከላከሉ የነበሩ የህዝባዊ ሰራዊት ነበሩ። በጠገዴ በጠለምት፣ ያኔ ድብ ጠለምት ይባል ነበረ። የአዳርቃይና የማይጸምሪ ወረዳ በዛ አካባቢ ያለውን ተከዜን እንዳይሻገሩ በጸለምት በኩል የሚከላከሉ የጎበዝ አለቃዎች ነበሩ። ከነሱ ከሚመሩት ኪዳነ ማርያም እና ምስጋናው የሚባሉ የታወቁ ነበሩ። በበጌዳና በጃናሞራም ነበሩ ሌሎች። ሁሉም ተገለዋል። ኪዳነ ማርያም እስከ መጨረሻው ደርግ ከወደቀ በኋላ ኢትዮጵያን እየተቆጣጠሩ እያሉ በአርማደጋ በሚባለው በረሃ ይኖር ነበር ሸፍቶ። በተከታታይ እሱን ለመምታት የሄዱትን በሙሉ እየተመቱ እየጨፈጨፈ ሁሉንም ድል እያደረገ ይኖር ነበር። በኋላ ግን የገቡበት የስልታቸው ምንድን ነው? የዋልድባን ገዳማት መነኩሴ አሽበል ብለው ስል መስቀል አስይዘው እባክህ ከእንግዲህ በኋላ ደርግ ወድቋል፣ እነዚህ ሰዎች መንግስት ናቸውና መንግስት መሐሪ ነው፣ ምሕረት ሰጥተውሃል፣ ግባ ብለው አታለው ካስገቡት በኋላ ሳምንት አልቆየም ገደሉት። ኪዳነ ማርያም ይባላል። ከዛን ወዲህ በኋላ ምንም ምክንያት ባልታወቀ ምክንያት ጠንካራ ጠንካራ የተባሉት ሰዎች በሌሊት እየታፈኑ አብዛኛዎቹ በስህተት እየተባሉ ይገደላሉ። የተቀሩት ደግሞ ሲታሰሩ ሲፈቱ ሲታሰሩ ሲፈቱ መድረሻና መቆሚያ ሲነሷቸው የተሰደዱ አሉ። ገዳያቸው ሳይታወቅ እየጠፉ እየተጠለፉ የጠፉ በርካታዎች ናቸው። እና ይህን ስለዚህ ስንናገር አንተ እባክህ ተው ጎንደር ጎንደር ትላለህ። ስለ ጎንደር፣ ጎንደር ከሌላው አካባቢ የተለየ በደል ደርሶበታል ነው የምንላችሁ። ጎንደር ስልታዊ የዘር ማጥፋት የሚካሄድበት አገር ነው። ጎንደር ሰው አይፈለግም፣ ሰው አይፈለግም። የሚፈለገው መሬት ነው። ለዚህ ነው አማራ ክልል ላይ የተለያዩ ዞኖች የኦሮሞ ዞን አለ፣ የአገው ዞን ተብሎ አለ። አሁንም ደግሞ ሳይፈልጉ በግድ ቅማንቶች ከአማራው ለራሳችሁ ዞን ይኖራችሁና አስተዳደር ይኖራችሁ እየተባሉት እየተገደዱ ነው። ህወሓት ለምንድን ነው TPLF ይህን እያደረገ ያለው? ለምን በትግራይ ክልል የአማራ ዞን አይኖርም? ለምን በትግራይ ክልል ሆኖ ወልቃይት ለምን የወልቃይት አማራ ቋንቋቸውን ተናግረው በባህላቸው እንዲኖሩ አልፈቀደም? ይሄ አይደለም እውነተኛውና ከፊት ለፊት ያለው ደረቁ ሀቅ። አማራ መጥፋት አለበት ባጭሩ። አማራም የራሱ አገር እንዲኖረው አይፈለግም። አሁንም ሁኗል፣ አገር አልባ ነው አማራ። የአማራ ልጅ በየትኛውም የመንግስት ተቋም ተቀጥሮ መሰራት አይችልም። ለምን?
ተጠርጣሪ ነው፣ ተጠርጣሪ ነው፣ እምነት የማይጣልበት ነው፣ ጠላት ነው፣ ጸላኢ ነው፣ ጸላኢ ነው የሚባል። እና የአማራ ወጣቶች ወልቃይቴዎችን በግድ አስገድደው የትግሬ የሚል መታወቂያ ሰጥተዋቸዋል። ልጆቻቸው ግን ልክ እንደ ትግሬዎቹ በመንግስት ተቋም ገብተው መቀጠር መስራት አይችሉም። ትግሬዎቹ ወልቃይቴዎች የሚፈለጉት ሴቶቹ ብቻ ናቸው። ሴቶቹ ብቻ ናቸው እንደ ትግሬ ተቆጥረው ከሴቶቹ ላይ ለመውለድ፣ ከሴቶቹ ጋር ለመውለድ ተገደው ለትግሬ እንዲወልዱ ይደረጋሉ። ይሄ ነው የዘር ማጥፋት። ወንድ አይፈለግም። በአንድ ወቅት አንድ አባት የተናገሩት አሉ። ወልቃይቴዎች የእህቴ ልጅ እንጂ የወንድሜ ልጅ የሚባል ነገር የለም ይላሉ። ወልቃይቴው ልጁን ለፈለገው ሰው መዳር አይችልም፣ መዳር አይችልም፣ የታገደ ነው። ስለዚህ ስንናገር እናንተ ዝም ብላችሁ ጠባቦች ጎንደሬ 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 ነን ትላላችሁ። እና የጎንደርን ችግር ማን ይናገረው? ማን ይናገረው? እኛ ካልተናገርን። ቤትህ ሲቃጠል፣ ቤትህ ሲቃጠል አንተ ካልተናገርክ ማን ነው ሊናገርልህ የሚችለው? ቤትህ ሲቃጠል አንተ ካልተናገርክ ማን ነው ሊናገርልህ የሚችለው? እና እኛ ስለ ጎንደር ብንናገር ትክክል ነው። መናገር ያለብን እኛው ነን። ቤትህ ሲቃጠል አንተ ካልተናገርክ፣ አንተ ካልተናገርክ ማን መጥቶ ሊያግዝህ ይችላል? ማን መጥቶ እሳቱን ሊያጠፋልህ ይችላል? እና ስለ ጎንደር እያወራ ነው ያለው። ትክክለኛ ነው። ማወቅ እና መታወቅ ኢትዮጵያውያን ከጎናችን ሊቆም ይገባል። በጎንደር ለሚኖሩት ህዝቦች አሁን በመጨረሻ ላይ በጎንደር በኩል እንደዚህ ሆነ፣ እንደዚህ ሆነ፣ ጦርነት አለ፣ ተገደለ፣ ተጋደለ እንላለን። ይሄ ከጥጋብ የመጣ አይደለም። ከጥጋብ የመጣ አይደለም። እነሱ ነው ጦርነት ያወጁት። የትግራይ ገበሬ ሴት ሳይቀር ይታጠቃል፣ ምንም ጠላት በሌለበት። የጎንደር ግን የቆየ ባህሉን ከአያት ከቅድመ አያቱ የወረሰውን በውርስ የተሰጠውን የጦር መሳሪያ ሳይቀር ትጥቅህን ፍታ እየተባለ ነው። ትጥቅህን ፍታ ለምን ተባለ? ጎንደር ላይ ትጥቅ ማስፈታቱ ለምን ተፈለገ? እና ወደማይቀረው የትግራይ ግዛት ለማስፋት የግድ የጎንደር መሬት ወደ ትግራይ መጠቃለል አለበት። ለዚህ ደግሞ እንቅፋቱ የጎንደር ህዝብ ነው እና ይህን ህዝብ የግድ ማስወገድ አለብን ብለው በሰፊና በረጅሙ እየሰሩበት ያሉ ነው። በጎንደር ህዝብ በነገራችን ላይ ከሱዳን ጋር በጋራ ነው የሚሰሩት። ለሱዳን መሬት ከጎንደር ተነስቶ ወደ ሱዳን የሚገፋው መሬት ጎንደሬዎችን በራሳቸው መሬት ጠላት ሲገዙላቸው ነው። በራሱ መሬት ተጨማሪ ጠላት እና የምናየው ነገር ሱዳን ላይ ምን እየተደረገ እንደሆን፣ ከሱዳን ያለምንም ችግር የሚፈልጉትን ሰው ጠልፈው ይዘው መሄድ ይችላሉ። አንድ ወልቃይቴ የሃይማኖት አባት በሱዳን ይኖሩ ነበር። እኒህን ሰውዬ በሱዳን ጸጥታ ተይዘው ታስረው የህወሓት ደህንነት ገብቶ ወደ ኢትዮጵያ ነው ይዟቸው ወደሚባለው። እኒህ ሰውዬ የት እንዳሉ እስካሁን አይታወቁም። በቅርብ ቀን ነው፣ ከወር አንድ ወር ቢሆን ነው። በሱዳን የሚኖሩ ኢትዮጵያውያን እንደ TPLF ቢሆን ኑሮ በእውነት ሱዳናውያን ልናመሰግናቸው ይገባል። በዛ የሚኖሩ አሉ። የሚታፈኑትም የሚሉትም TPLF እየገባ የሚወስዳቸው ነው እንጂ ሱዳናውያን ቢፈልጉ ኑሮ ሁሉንም እንደ ሌሎች አረብ ሀገራት ሁሉንም ማሰርም መግደልም ይችሉ ነበር። አንጻራዊ ኑሮ ይኖራሉ በሱዳን ኢትዮጵያውያኖች። ከሚደርስባቸው ህወሓት በሚያደርገው ጫና፣ በሚደርስባቸው በደል አቤት ሊሉ ወደ ህወሓት ጽህፈት ቤት፣ በዛ የሚኖረው የኢትዮጵያ ኤምባሲ በሚባለው የህወሓት ጽህፈት ቤት አለ። ወደዛ ይሄዱ። የኢትዮጵያ አምባሳደር የሚባለው በስሙ የህወሓት ጽህፈት ቤት ኃላፊ በሱዳን የሱዳንን ወታደር ጠርቶ ነው ያስደበደባቸው። የተገደለም አለ። የተቀሩት ደግሞ እንግዲህ ኢትዮጵያውያን በባዕድ ሀገር 40 እንዲገረፉ ተደርገዋል። ይህን ያደረገው ማን ነው? በሱዳን የሚኖረው የትግራይ ጽሕፈት ቤት ኃላፊ የሆነው በኢትዮጵያ አምባሳደር ስም የተቀመጠው እሱ ነው። ኢትዮጵያውያኖችን 40 እንዲገረፉ ያስደረገው። ይሄ ሉዓላዊ ክብርን የአንድ ሀገር ዜጋ ከውሻ የተሻለ ክብር አለመኖሩን ነው የምናየው። ኢትዮጵያውያን በማንኛውም ሀገር ከውሻ የተሻለ ክብር አይሰጣቸውም። ለምን? የሀገራቸው መንግስት ክብራቸው የተዋረደው በሀገራቸው ነው። ኢትዮጵያውያን በሀገራቸው ክብራቸው ባይዋረድ ኑሮ ሀገራቸውን ለቀውና ተሰደው መሄድ አይችሉም። በጎንደር የሚሰደደው ገበሬ ነው። በጎንደር የሚሰደዱት የገበሬ ልጆች ናቸው። ምክንያቱም ገበሬ መሬት ውሃ ጠጥቶ እንዲያድር ለልማት ነው እየተባለ ለኢንቨስተር ነው እየተባለ ውሃ ጠጥቶ ያድራል። ለገበሬው ግን የበሬ ግንባር የምታክል የመሬት ግንባር የምታክል መሬት ነው የሚሰጠው ለገበሬው። ባጭሩ አሳዛኝ ነው። እኔ የኢትዮጵያ ሕዝብ ሆይ ትኩረትህን በጎንደር ምን እየተካሄደ እንዳለ እንድትረዱን ነው የኔ ጩኸት። ጎንደሬ ጦርነት ፈላጊ ሆኖ አይደለም። ህወሓት ከሚያደርስበት በደል ተነስቶ ጠቅላላ የጦርነት በአቶ ኃይለማርያም ደሳለኝ የጅምላ ጦርነት እንዲገድል አዝዣለሁ። የጸጥታ ኃይሎች በቀጥታ የፈለጉትን እንዲያደርጉ ትእዛዝ ሰጥቻለሁ ነው የሚለው የአቶ ኃይለማርያም ደሳለኝ መንግስት። በእርግጥ አቶ ኃይለማርያም ደሳለኝ እውነት ስልጣን አለኝ ብለው የሚያስቡ ከሆነ እኒህ ሰውዬ ሲወለዱም እንደ psychiatry የሆነ እንትን ችግር ያለባቸው ማለት ይቻላል። እኒህ ሰውዬ ስልጣን እውነትም የኢትዮጵያ ጠቅላይ ሚኒስትር ናቸው ብለው ቤተሰቦቻቸው የሚያምኑ ከሆነ ቤተሰቦቹም በሙሉ አንድ አይነት ሰዎች ናቸው ማለት ነው። እኒህ ሰውዬ የራሳቸው የሆነ እንትን የላቸውም። አብዛኛውን የሚናገሩት በሙሉ ቅላጼው ሳይቀር የሟቹን ጠቅላይ ሚኒስትር ነው የሚናገሩት። ጠቅላይ ሚኒስትር መለስ ዜናዊ ከሞተ በኋላ እኒህ ሰውዬ ከሱ መስመር ምንም አልወጡም። ምሳሌያቸውም ተረታቸውም ምንም እንደሱ ባይሆኑ ሰውየው የዛ አይነት ሰው ነው የሚመስሉት። በኢትዮጵያ ውስጥ የሚከናወነውን ነገር የሚያውቁ በትክክል የሚያውቁ አይመስለኝም። ይህን በል እና ይህን ተናገር የሚላቸው ስውር መንግስት አለ። ያ ስውር መንግስት በትግራይና በትግራይ ተወላጆች ብቻ የተያዘ ነው። በኢትዮጵያ ከትግራይ ውጭ ስለ ኢትዮጵያ ጉዳይም ሆነ ስለ ማንኛውም ነገር ወሳኝ የለም። ሌሎቹ አገልግሎት ከመስጠት ባሻገር ምንም የሚያውቁት ነገር የለም። እና ስለ ጎንደር በብዛት ስንናገር የአንድ አካባቢ ጎንደርን ከሌላው ማስበለጣችን ወይም የጎንደር ሕዝብ ለጎንደር ነፃነት የሚታገል አይደለም። ምንም አጀንዳ የለም። የፖለቲካ አጀንዳ ምንም የለም። የሚደርስብንን ጥቃት ለመከላከል ብሎ የወጣ ገበሬ ነው። በጣም የሚያሳዝነው ደግሞ ከውጭ ሀገር የሚኖሩ በዚህ ገበሬ ስም ባህሉንም የማያውቁ በአካባቢው ያልተወለዱ የፌስቡክ አርበኞች የሚሉትና የሚሰሩት ነገር ደግሞ እጅግ ያበሳጫል። እኔ ከምንም በላይ የሚያበሳጨኝ በአሁኑ ሰዓት ህወሓት የሚጠላቸውን ድርጅቶችና ህወሓት የሚጠላውን ሚዲያ እየጠሉ ለአማራው ቆመናል የሚሉ የሚሰሩትን ሳይ አሁን ሰሞኑን ጋፕ ብለው ነበር። በአርማጭሆ በኩል ብዙ ስህተት እንዲፈጸምና ተገቢ ያልሆነ መስዋዕትነት ሰዎች እንዲከፍሉ ያደረጉት እነዚሁ የፌስቡክ አርበኞች ናቸው። ያን ስንናገር ተሰድበናል። ለምን ሄኖክ የሺጥላን ትናገራለህ እየተባልን የግል ቤተሰብ ከቤተሰብ ሳይቀር አለያይተዋል። እኔ ደጋፊ እኔ የምናገረው ነገር ስጮህ የኖርኩት ለአመታት ነው። ግን ከሐምሌ 5 ወዲህ የመጣ የአማራ ተጋድሎ የሚባል ግን ይዞት የመጣው አጀንዳ ቤተሰብ ሳይቀር ለይቷል። መልኬ ጎቤ የተገደለው በራሱ ቤተሰብ ነው። የእነዚህ ሰዎች እዛ ውስጥ ድረስ መግባት ችሏል። እዛ ውስጥ መግባት ችሏል። መልኬ ጎቤ ሌላ አጀንዳ አልነበረውም። ያየውን የተመለከተውን ጠላቱ ማን እንደሆነ TPLF ብቻ መሆኑን ብቻ ነው የሚያውቀው። የጎንደር ህዝብ ይህንን ነው የሚያውቀው። ከዚህ ባሻገር ግን ግንቦት ሰባት ምናምን የሚባል ነገር ጠላት አያውቅም። የጎንደር ህዝብ በአሁኑ ሰዓት አርበኞች ግንቦት ሰባት ይቅርና ለምን አልሸባብ ከሶማሊያ አይመጣም? የሚፈልገው አሁን ትግሉን የሚያግዘው ኃይል ነው። የሚሸሽበት አገር ነው። ጎረቤት አገርን ማግኘት ይፈልጋል። ኤርትራ ይቅርና ለምን ግብፅ አትረዳንም? ይህን ነው የሚያውቀው። በጎንደር በኩል ይሄ ጽንሰ ሀሳብ ነው ያለ። አባይ ሊደለደል ነው ምናምን። አባይ ቢደለደል የአማራ ኬላ እኮ አለው ካሁኑ። ወደ ድልድዩ አካባቢ አማራ መሄድ አይችልም። በድልድዩ አካባቢ መስራትም አይችልም። በዛ ክልል የሚሰሩት ከላይ እስከታች ከምግብ ማቅረብ እስከ ቁሳቁስ ማቅረብ ድረስ የአንድ እና የአንድ የትግራይ ተወላጆች ብቻ ናቸው የሚፈቀድላቸው። ብዙ የአማራ ኬላዎች አሉ። የአባይ ግድብ የሚካሄደው አማራ ክልል ቢሆንም ግን ወደዛ አካባቢ መድረስ የማይችል የአማራ ኬላ ብዙዎች ናቸው። ከመሀል ሀገር ወጥቶ ሱዳን ጠረፍ ላይ ይሄ ግድብ የተገነባው እንዲሁ ዝም ብሎ አይደለም። ለወደፊቱ ለታላቋ ትግራይ ካርታ የተሰራበት አካባቢ ነው እና ወዲህም ነፈሰ ቀኝም ነፈሰ ግራም ነፈሰ ጎንደር ላይ የዘር ማጥፋት አደጋ አለ። ይህን ማስቆም የምንችለው አሁን ነው። ይህን ማስቆም የዓለም መንግስታት፣ የአፍሪካ አንድነት ድርጅት፣ ሁሉም ይሄ የአንድ የሀገር ውስጥ ጉዳይ አይደለም። እንደዚህ አይነት ነገሮች ሲፈጠሩ በሀገር ውስጥ ጉዳይ ጣልቃ አንገባም ይባላል። አይደለም። በሩዋንዳ እኮ የቱሲና የሁቱ አስቀድሞ ቢገባ ኑሮ ያን ነገር አይፈጸምም ነበር። ጎንደር ላይ ልክ የሩዋንዳ አይነት የዘር ማጥፋት ይፈጸማል። ጎንደር ላይ ትጥቅ ፍቱ የሚለው እንደ በግ ለማረድ ነው። ይሄ ከሐምሌ 5 ወዲህ ኮማንድ ፖስት ተብሎ ጎንደሬዎች የራሳቸውን ለነሱ የነሱን ሰራተኞች ሳይቀር ያስራሉ። ለነሱ ሲያገለግሉ የነበሩ ለነሱ ሲላላኩ የነበሩት በሙሉ አብረው ነው የሚታሰሩት። የመጨረሻ የማታ ማታ ዘርህ እንጂ ህወሓትነት ዘር እንጂ በአገልግሎት የማይገኝ ነው። ህወሓትነት በደም እንጂ በአገልግሎት አይገኝም። ከህወሓት ውጭ የሆነ በሙሉ በተለይ ምስጢሩን የህወሓትን አሰራር ጥልቅ ገብተው ውስጥ ገብተው የሚያውቁ የአማራ ተወላጆች ካሉ ከማንም በፊት ቀድመው የሚጠፉ እነሱ ናቸው፣ ምስጢር የሚያውቁ ካሉ። ስለዚህ እግረ መንገዴን አንድ ማሳሰቢያ አለኝ። ከውጭ ሀገር ወደ ሀገር ቤት የሚደወሉ ማንኛውም በተለይ በጎንደር አካባቢ የሚደወሉ ስልኮችን ልብ በሏቸው። ቤተሰብ ነው የሚያታልሉት። ቤተሰብ በውጭ ሀገር የሚኖሩ ቤተሰብ ባሏቸው ሰዎች አማካይነት ነው አታለው እነዚህን ሰዎች የት ቦታ እንዳሉ ገንዘብ እንርዳችሁ፣ ይህን ልንልክላችሁ እየተባሉ በአርማጭሆ የተሰራው በሌላው አካባቢ መደገም የለበትም። በማንኛውም ትግል በሚካሄድበት አካባቢ ከውጭ ሀገር ለመረጃም ተብሎ የሚደወሉ ስልኮች ከተወሰኑ ከታወቁት በትክክልም ከህወሓት ጋር ግንኙነት የሌላቸው ድርጅቶች ካልሆኑ በስተቀር ለማንም ግለሰብ ስልክ እንዳታነሱ፣ ስልክ እንዳትሰጡ። ይህ እየገደለን እያስገደለ የቆየ ስልት ነው። እናንተ ታገሉ እንጂ እኛ መሳሪያ ገዝተን እንሰጣችኋለን እየተባለ ውስጥ ውስጡን ህወሓት የሚፈበርከው ኔትወርክ ነው። ይህን ለማለት ነው የምፈልግ። ለማንኛውም አመሰግናለሁ። የዛሬው መልእክቴ በዚህ ይጠናቀቃል። በቀጣዩ በሌላ ፕሮግራም እስከምንገናኝ ይበቃኛል።